السلام عليكم ورحمة الله وبركاته። ውድና የተከበራችሁ ጓደኞቼ ሰላማችሁ ብዝት ይበልልኝ በያላችሁበት። ኢንሻአላህ እንደተለመደው ዛሬ ብቅ ብያለሁ። መልእክቴ ለውዷ እህቴ፣ እህቴ ሆይ ንቂ። ዛሬ ከ screen ጀርባ ሆኖ በሀራም ሰዓትሽን የሚያቃጥልብሽ፣ ሀያሽን ሂጃብሽን የሚገፍሽ፣ ልብሽን የሚያደርቅ ወንድ ለትዳር አይሆንሽም። አላህን እንፍራ። ዲነል እስላም ከዚህ አስጸያፊ ተግባር የጸዳ ነው። ከትዳር በፊት ፍቅረኛ የሚባል ነገር የለም። ዲናችንን አናሰድብ። ከሰዎች ብንሰወር አላህ እየተመለከተን ነው። ነገ ጧት ጣቶቻችን ምላሶቻችን ይመሰክሩብናል። እያንዳንዱ በሀራም የምንለዋወጣቸው የፍቅረኛ ቃላት ትመዘገባለች። ነገ አላህ ፊት ቀርበን ከመመርመራችን በፊት ራሳችንን እንመርምር። የሰበቡ መንገድ ሊሆን ይችላል ካልሽ ቁንጅና ስንታለች ስንታለሽ ስንት አስጠመድሽ አይልም። አስለን ጀግናው ስለ መንሃጅ ይጠይቅሻል፣ ዲንሽን ይፈትሽሻል፣ ጥንካሬሽን ይፈትሽሻል። ኻላስ ትሆንኛለሽ ካለ ዳይ ወደ ኒካ። የእማ ዝም ብሎ ወንዱ ቱልቱላ ብዙ ቢያወራ እንዳሰሚው። ወንድሜ ሆይ ከቻልክ አግባ፣ ካልቻልክ ፍጹም በእጅህ ያለውን ስልክህን የአላህን ነዕማ ነውና ተጠቀምበት እንጂ እሳት አትሸምትበት። አላህን ፍራ። እህቴ ሆይ ትዳር የአላህ ርዝቅ ነው። ከማንም ጋር ሰዓትሽን አታባክኚ፣ ቁጥብ ሁኚ። የልቡን አድርሶ ለሚተውሽ ወንድ አትሸወጂ። የዛሬ ውድ ጓደኞቼ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን አትርሱ። አበረታቱኝ፣ share አድርጉልኝ፣ like አድርጉልኝ፣ ረጅም comment ኣችሁን ጻፉልኝ። የእናንተን ድጋፍ ፈልጋለሁ። በያላችሁበት የአላህ ሰላምታ ይለያችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።